ዋንትያ እንደምን ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? አንዳንድ ነገር እንዲህ በቲክቶክ ሳይሽ በጣም ደስ ብሎኛል። እንኳን ደስ ያለሽ። ስልኬንም ታውቂያለሽ። ለምን ስለ ጤንነት እንኳን እንዴት ነው ብለሽ ለምን አትጠይቅኝም? ሚጡስ ሰላም ነች ወይ? እንዴት ነሽ እልሻለሁ። እኔ በለጠ ነኝ ከፊቼ። አመሰግናለሁ።
እንግዲህ የሰማችሁት የዋንትያ የልጇ አያት ናቸው።
በዚህም ጉዳይ ዋንትያ የራሷን ሀሳብ ከ1.3 ሚሊዮን በላይ ተከታይ ባለው የቲክቶክ አካውንቷ ላይ እንዲህ ስትል አስፍራለች። እኔ የምበላው አጥቼ ዞር ብለው ያላዩኝ፣ ወልጄ እንኳን መጥተው ያልጠየቁኝ። ከዓመታት በፊት የኢትዮጵያን ሕዝብ እኩል ያስነባችው ዋንትያ ሰለሞን፣ ችግርን በችግር ላይ ተደራርቦ ያሳለፈችው ዋንትያ አሁን ደግሞ ስኬትን በስኬት ላይ ደርባ እያሳለፈች ትገኛለች። ታዲያ ስኬት ሲመጣ አብሮ የሚመጡ ነገሮች ብዙ ናቸውና ዋንትያም ብዙ ተብላለች፣ ብዙ ነገሮችም መጠውባታል። እናም ከሰሞኑ በዋንትያ ጉዳይ አንድ አባት የልጇ አያት ነኝ ብለው ብቅ ብለዋል። በ social media ም በስፋት ሲዘዋወር አይተነዋል። አብዛኞቻችንም ስለዚህ ግለሰብ የተሳሳተ መረጃን የደረሰን፣ ይሄ ነገርም የጉዳዩ ባለቤት የሆነችው ዋንትያ ጋር ደርሶ መልስም ሰጥታለች። የሰጠችው መልሷም ቁጣንም አስነስቶባታል። እኛም እኒህ አባት ማን ናቸው ብለን ለማየት ሞክረን ነበር። እውነት ገንዘቧን ብሎ ነው የመጣው፣ አያቷስ ነው ወይ የሚሉትን አጣርተን ይዘን መጥተናል። እሳቸውም በኦሮምኛ የተናገሩትን አዲስ ቪዲዮ በአማርኛ ቋንቋ ተርጉመን የምናሰማችሁም ይሆናል። አብራችሁን ቆዩ። ዋንትያ እንደምናውቀው ገና በ13 ዓመቷ ላይ ያለች የልጅ እናት የሆነች፣ ብዙ መከራን፣ መራብን፣ መጠማትን፣ መገፋትን አለፍ ሲልም ጎዳና እስከ መውጣት የደረሰች፣ ብዙ የህይወት ፈተናዎችም የደረሱባት ልጅ ነች። በኢቢኤስ አዲስ ምዕራፍ ፕሮግራም ላይም ቀርባ ታሪኳን ስትናገር መላው የኢትዮጵያ ሕዝብ አዘነላት፣ ተረባረበላት። በርካቶችም የተለያዩ ድጋፎችን አድርገውላት እንደነበር እናስታውሳለን። በጥሬ ገንዘብ ብቻ እንኳን ከ2 ሚሊዮን ብር በላይ ተሰባስቦላት ነበር። ከዛም በኋላ ዋንትያ በተለያዩ ስራዎች ላይ መንቀሳቀስን ቀጠለች። በተለይም በ social media ላይ ተጽዕኖ ፈጣሪ መሆንም ችላለች። ከበርካታ ሰዎች ጋርም አብራ ሰርታለች። የተለያዩ ማስታወቂያዎችንም ስትሰራ ተመልክተናታል። በቅርቡም ከአርት ሜዳ ትሬዲንግ ከተሰኘ ከኢትዮ ቴሌኮም ጋር በጋራ ከሚሰራ ድርጅት ጋር ለ6 ወር የሚቆይ የ1.6 ሚሊዮን ብር የ brand አምባሳደርም ሆናለች። በዚህም የተለያዩ ትችቶች ሲቀርቡባት እንደነበርም እናስታውሳለን። እንዴት ያልተማረች ልጅ brand ambassador ትሆናለች የሚሉ ቅሬታዎችም ተነስተውባት ነበር። ከነቃፊዎችም እኩል በደስታዋ የተደሰቱም ነበሩ። ታዲያ ይሄ brand አምባሳደርነት ተቃውሞ ብቻ አይደለም ያመጣው። ከሰሞኑ የልጁ አያት ነኝ ያሉ ግለሰብንም ይዞ ብቅ ብለዋል። አብዛኞቻችንም ስለዚህ ሰውዬ የተሳሳተ መረጃ ነው የደረሰን። የመጡት አባትም ዋንትያ ልጄ በፊት ትደውይልኝ ነበር፣ ስልኬም አለሽ፣ ታዲያ ለምን አሁን ጠፋሽብኝ? ልጅሽስ ደህና ነች ወይ ሲሉ ነው የተደመጡት። ይህን ተከትሎ በርካታ ሰዎችም በተራበች በተጠማች ጊዜ የት ነበርክ የሚሉ ሀሳቦችንም ተቃውሞችንም በሰውየው ላይ አንስተዋል። ነገር ግን እኛ ለማጣራት ሞክረን የተረዳነው ነገር እኒህ አቶ በለጠ የተሰኙ አባት የዋንትያ የልጁ አያት ሳይሆኑ ዋንትያ ችግር ላይ በነበረችበት ጊዜ ያገኟት፣ ለዋንትያም ድጋፍ ያደረጉላትና ወልዳ በነበረችበት ሰዓትም ሲጠይቋት እንደነበር ነው የተናገሩት። በተለይም የአቶ በለጠ ባለቤት የሆኑት ግለሰብ ለዋንትያ ብዙ ነገር እንዳደረጉላት ጭምር ነው የገለጹት። ዋንትያ ልጄ ያልኩትም ከነበረን ቀረቤታ የተነሳ የአባትነት ስሜት ስለተሰማኝ ነው። አሁንም ቢሆን ከሷ ምንም ነገር ፈልጌ ሳይሆን ቲክቶክ ላይ ሳያት ደስ ስላለኝ፣ በልጅነቷ ስለሆነ የወለደችው ልጅቱን የማሳደግ አቅሟም ዝቅ ያለ ስለነበር እንደው የት ደርሳ ይሆን የሚል የአባትነት ስሜት ተሰምቶኝ እንጂ ምንም ነገር ፈልጌ አይደለም ሲሉ ነው የተደመጡት። ሙሉ ሀሳቡን ቆየት ብለን የምናስደምጣችሁ ይሆናል። በዚህም ጉዳይ ዋንትያ የራሷን ሀሳብ ከ1.3 ሚሊዮን በላይ ተከታይ ባለው የቲክቶክ አካውንቷ ላይ እንዲህ ስትል አስፍራለች። እኔ የምበላው አጥቼ ዞር ብለው ያላዩኝ፣ ወልጄ እንኳን መጠው ያልጠየቁኝ፣ አሁን መጠው አውቅሻለሁ የሚሉኝ፣ እቤታቸው ጎረቤትሽ ነኝ ዘመድሽ ነኝ የሚሉ ሁሉ እቤታቸው ሲሄድ እንደ ቆሻሻ ያባረሩኝ፣ ሆስፒታል ገብቼ ያ ሁሉ ደም በዛ እድሜ ፈሶኝ አንድ ብርጭቆ ውሃ እንኳን ያላቀበሉኝ፣ ዛሬ መኖሬ ትዝ አላችሁ? እንዴትስ ጎረቤት እንደነበራችሁ አስታወሳችሁ? ተርቤ ተጠምቼ ከኢትዮጵያ ሕዝብ ጋር ልጄን ሳሳድግ የት ነበራችሁ? አንድ ልጄን እንደ አባትም እንደ እናትም ሁኜ ያሳደግኳትን ለትንሽ ጊዜ እንኳን ልኑርላት። እኔ ያጣሁትን ልጅነት እሷ እንድታጣ አልፈልግም። ልጅነት ምን እንደሆነ ሳላውቅ እኮ ነው መጨነቅ የጀመርኩት። መልካም አዲስ ዓመት የሚል ሀሳቧን ነው በቲክቶክ ገጿ ላይ ያሰፈረችው። ታዲያ ይሄ ሀሳብም ተቃውሞ ገጥሞታል። ምንም ይሁን ምንም የበደሉሽ ሰዎች ይቅር ማለት አለብሽ። እናውቃለን ተበድለሻል፣ ብዙ መገፋትም አሳልፈሻል። ነገር ግን ዛሬ ላይ መገፋትሽን እግዚአብሔር አይቶልሽ ክሶሻል። ስለዚህ ሌሎችንም ማሰብ አለብሽ፣ በድለውሽም ከሆነ ይቅርታ ማድረግ አለብሽ የሚሉ ሀሳቦች በርክተዋል። የእናንተ ሀሳብ ምንድን ነው? Comment ላይ ያስቀምጡልን። በእርግጥ ዋንትያ በርካታ ጥሩ ስራዎችን ስትሰራ አይተናታል። በቅርቡ በአስፋው መሸሻ የመቃብር ቦታ ላይ ተገኝታ ያደረገችው ነገርም የብዙዎችን ልብ የነካ ተግባር ነበር። እንደምናውቀውም ነፍሱን ይማረውና አስፋው መሸሻ ለዋንትያ እንደ አባቷ ነበር። ስታለቅስ አብሯት አልቅሶ እኔ አባት ሆንሻለሁ ብሎ ቃል ገብቶላት ብዙ ነገሮችንም አድርጎላት እንደነበር እናስታውሳለን። እሷም ይሄን ውለታውን ለማስታወስ በስሙ ለመቄዶንያ የእርዳታ ድርጅት ገንዘብም ለግሳለች፣ አዛውንቶችንም ጠይቃለች። ይሄ ደግሞ ዋንትያን ሲያስመሰግንና የተነሳችበትን የማትረሳ እየተባለች ስትወደስበት የነበረችው ጉዳይ ነው። ለበርካታ ወጣቶችም አርአያ የምትሆን የጥንካሬ ተምሳሌት፣ የሰው ልጆች ወድቆ እንደማይቀሩ ማሳያ የሆነች ታዳጊ ነች። ገና ብዙ ነገሮችን ማድረግ መስራት የምትችል ልጅም እንደሆነች ታስታውቃለች። እኛም መልካም ምኞታችንን እንገልጽላታለን።
Jirtu kaleessa viidiyoo abbaabbaa wajjin hojjannee turre komantii baay'eetu barreeffamaa jira, komantii baay'ee kennamaa jira. Abbaabbaan abbaa waantiyyaadha mucaa koo jedhee waan waamanii fi abbaa seetanii namoonni baay'een komii dhiyeessaa jirtu. Abbaa osoo hin taane yeroo isheen haala mijataarra hin turre abbaa bira dhaabbachaa turanudha malee abbaa dhalchee mini. Xiqqoo isheetu isaan isinitti himanii gaariidha natti fakkaata. Obbo Ballee.
Abeet.
Abbaa ishee dhalcheedha moo isinii yookaan immoo mucaa kana beekamtii maanii garuu isheen rakkattee gargaaraa turtan?
Ani maalittan ishii beekuu danda'e? Aggaxaamiidhaan nama wajjin jirtu wajjin waanan beeku saniif ishii wajjin wal baree hospitaala seennan immoo yaa hospitaala ciisnan yaa wal baree akka intala tiyyaa sanitti ilaalee tanan gizee da'uudhaa ciistu san fira hin qabdu, gosa hin qabdu, amuma aqimii kiyyaa mee dhaqee ilaalaa jedhee tanan niitiin tiyyas biratti deddeebitee waan bultuuf nagaanis wada baga hiikamtee sanis hundumaa daa'ima sanis dhaltee garuu ishii gaafachuu fi ishii yaaluudhaan haati manaa tiyyas baay'ee waan xaarteef har'a immoo daa'imni sun guddattee ishiinis immoo akkanatti jiraachuun ishii das waan nu jedheef anis immoo akkan dhalchee sanitti yookaan immoo daa'ima san dhaluu ishii waanan beekuuf akkamii nagaa jirtaayii jedhee tanan akka intala tiyyaatti kana dubbadhe malee har'aan ishii dhalchee gatee waa tokko tokko fayyadamuudha yookaan ishii immoo qarqaarsa ishii barbaadee tananii miti. Maaliif daa'imittiis waanan beeku.